አፍሪካ ያሉ የሰላምና ደህንነት ችግሮች የሚፈተሹበት፣ አፍሪካን ለከበቧት ችግሮች አፍሪካዊ መፍትሄ ለመሻት ምክክር የሚደረግበት የጣና ፎረም ለ10ኛ ጊዜ በአማራ ክልል ርዕሰ ከተማ ባህር ዳር እየተካሄደ ነው። አፍሪካ በሰላምና ደህንነት ዙሪያ እየገጠሟት ላሉና ለገጠሟት ችግሮቿ አፍሪካዊ ውይይቶች መፍትሄ እንደሚሆኑ፣ የጣና ፎረምም ከዚህ አንጻር የጎላ ሚና እንደሚጫወት የአማራ ክልል ርዕሰ መስተዳድር ይልቃል ከፋለ በመድረኩ ላይ ተናግረዋል።
The Tana Forum would continue to contribute.
ጣና ፎረም የልምድ ልውውጦችን፣ የአሰራር ተሞክሮዎችን በማጋራት የምንፈልጋትን ሰላሟ የተረጋገጠ የበለጸገች አፍሪካ እንድትኖረን የጀመረውን ሚና አጠናክሮ ይቀጥላል። አዎ፣ ጣና ለተሻለችው አፍሪካ የተሻሉ ሀሳቦች የሚመነጭበት ሆኖ ይቀጥላል።
በምክክር መድረኩ በአፍሪካ የተለያዩ የሰላምና ጸጥታ ስጋት የሆኑ ጉዳዮች መኖራቸው ተነስቷል። ፖለቲካዊ አለመረጋጋቶች፣ ስልጣንን ከምርጫ ውጭ ለመያዝ የሚደረጉ ጥረቶች፣ በተለይም መፈንቅለ መንግስት ሙከራዎች፣ ሽብርተኝነት፣ ኢኮኖሚያዊ ጫናዎች አፍሪካን ከበዋታል ተብሎ የተነሱ ችግሮች ናቸው። ተሳታፊዎቹም አፍሪካ እንደ አህጉር ያሉባትን የሰላም ስጋት የሚመጥን ዝግጅትና ምላሽ መስጠት ይገባታል ብለዋል። ለዚያም ደግሞ በጋራ መስራት ቁልፍ እንደሆነ አንስተዋል።
We together get the opportunity to engage and explore African-led solutions.
ሁላችንም አንድ ስንሆን አፍሪካዊ በሆኑ ችግሮቻችን አፍሪካዊ የሆነ መፍትሄ መስጠት እንችላለን። ስንቀራረብና ስንወያይ ችግሮቻችንን፣ ያለፍንበትን መንገድ፣ ልምድ እንለዋወጣለን። ለአንዳችን የከበደው ለሌላችን ቀላል ይሆናል። የከበቡንን የመፈንቅለ መንግስት፣ የሽብርተኝነትና ሌሎች ችግሮችን ለመፍታት እንደ አንድ አፍሪካ ልንቆም ይገባናል።
ከሰላምና ጸጥታ ስራ አንጻር የሀገራቸውን ተሞክሮ አንስተው ያብራሩት የሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ባሬ በሶማሊያ ስር ሰዶ የቆየውን አልሸባብ ለማጥፋት ጠንካራ እርምጃ እየወሰዱ እንደሆነ፣ በተወሰዱ እርምጃዎችም አመርቂ ውጤቶች መንግስታቸው እያገኘ እንደሆነ አንስተዋል። ይህም በሽብር ቡድኑ ሲሰቃዩ ለነበሩ ህዝቦች እፎይታ የሰጠ እንደሆነ አንስተዋል።
Our operational campaign, local communities
በወሰድነው ዘመቻ የአካባቢው ሕዝብ ለሰላም ዘብ እንዲሆን እያደረግን ወታደራዊ እርምጃዎችንም አጠናክረን በሽብር ቡድኑ ላይ ጥቃት እንዲደርስ አድርገናል። ብዙ ጀግኖችን ብናጣም የሽብር ቡድኑ አልሸባብ ግን ከዓመታት ይዞታዎቹ ለቆ እንዲወጣ ማድረግ ችለናል።
ሶማሊያ እንደ ሀገር፣ ምስራቅ አፍሪካ እንደ ቀጠና፣ አፍሪካም እንደ አህጉር በሰላምና ጸጥታው ዘርፍ ላይ ብዙ የቤት ስራዎች አሉብን ያሉት የሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ባሬ ስጋቶቻችንን ለማጥፋት በጋራ ልንሰራ ይገባናል ብለዋል።
Our continent is contending with unprecedented threats.
አህጉራችን አሁንም የተለያዩ ስጋቶች አሉባት። እነዚህ ስጋቶች ደግሞ የሕዝቦችን ሰላም ወጥቶ መግባት ላይ የተጋረጡ ስጋቶች ናቸው። ስለዚህ እንደ አህጉር ላሉብን ስጋቶች አፍሪካዊ መፍትሄ መያዝ አለብን።
አፍሪካ ህብረት እንደ ዓላማ ይዞ እየሰራበት ያለውን የአህጉሩን ሰላምና ጸጥታ የማስጠበቅ ስራ እውን ለማድረግ መሰል ችግሮች ላይ መሰረት አድርገው ለመፍትሄ የሚመክሩ ውይይቶች የጎላ ሚና ይኖራቸዋልም ተብሏል።